إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. بإذن الله تعالى نتذاكر اليوم عن كيف نستقبل رمضان. በአላህ ስብሓነሁ ወተዓላ ፈቃድ ዛሬ የምንተዋወሰው ስለ ረመዳንን እንዴት እንቀበላለን የሚለው። አላሁ ስብሓነሁ ወተዓላ አሕከሙል ሓኪሚን፣ ከጥበበኞች ሁሉ ጥበበኛ፣ ወአሕሰኑል ኻሊቂን፣ አሳምሮ ከሁሉም በተሻለ ሁኔታ ፈጣሪ ነው። አልኻሊቁ ሊጀሚዕ አልመኽሉቃት፣ ለሁሉ ፍጥረታት ፈጣሪ የሆነ፣ ቀድ ፈደለ ባዕضሃ ዐላ ባዕድ፣ ከፊሉን በከፊል ላይ አላህ ስብሓነሁ ወተዓላ አብላጫነት የሰጠ የሆነ፣ ወእኽታረ ሚንሃ ማ ሻእ፣ የፈለገውን ደግሞ አላህ ስብሓነሁ ወተዓላ ከፈጠረው መረጠ። ቃለ አላሁ ስብሓነሁ ወተዓላ ወረቡከ የኽሉቁ ማ የሻኡ ወየኽታር። አላህ ጌታ ይፈጥራል የሻውን የፈለገውን ይመርጣል። ማ ካነ ለሁሙል ኺየራ ሱብሓነላሂ ወተዓላ ዐማ ዩሽሪኩን። ፈኸለቀ ናስ፣ አላህ ሰው ልጆችን ፈጠረ። ወእኽታረ ሚንሁም አልአንቢያ፣ ከሰው ልጆች ነቢያቶችን መረጠ። ወኸለቀ አልአማኪን፣ ቦታዎችንም ፈጠረ። ወእኽታረ ሚንሃ አልመሳጅድ፣ ከነዚያ ቦታዎች ደግሞ አላህ በልዩ ሁኔታ መሳጅዶችን መረጠ። ወኸለቀ አሽሁረ ወልአዕዋም፣ ወራቶችና ዓመታቶችንም አላህ ፈጠረ። ወጀዐለ አፍደለሃ ወአሐበሃ ኢለይህ ሁወ ሸህረ ረመዳን። ከነዚያ ዓመታት ከጊዜያት ወራት ከተባለ ሁሉ በላጩና ይበልጥ ወደሱ ተወዳጅ አላህ ያደረገው ሸህሩ ረመዳን ነው። ثم زاد في تفضيله፣ ከዚያ አላህ ስብሓነሁ ወተዓላ በአብላጫነቱ ላይ አብላጫነት ጨመረ። ፈፈረض ዐለ ልኡመቲ ሲያመ፣ ከዚያ አላህ በኡማው ላይ አጠቃላይ መጾሙን ግድ ፈርድ አደረገ። ثم زاد في تفضيله፣ ከዚያም አላህ በአብላጫነቱ ላይ አሁንም ጨመረ። ፈጀዐለ ፊህ ለይለተን ሂየ ኸይሩ ሚን አልፊ ሸህር፣ አንድ ምሽት አንድ ሌሊት አደረገ። ከ1000 ወር በላጭነት ያላት አላህ ለወፈቀውና በሷ ላይ በስነ ስርዓት ዒባዳን ሲያደርግ ለተገኘ አላህም ይወፍቀን። ወአንዘለ ፊህ ኪታበ፣ አላህ መርጦ ከነዚያ ወራቶች አጠቃላይ ይህን የተከበረውን የረመዳን ወር መርጦ አላህ ቁርአኑን በዚህ ወር አወረደ። ዐላ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ በመላእክተኛው ላይ ሙሐመድ ዐለይሂ ሰላቱ ወሰላም። ثم زاد في تفضيله وتكريمه፣ ከዚያም አላህ በአብላጫነቱ ላይ አሁንም ጨመረ፣ እንደገናም በደረጃው ላይ በከበሬታው ላይ ጨመረ።
فجعل كل أعمال بني آدم تضاعف لهم الحسنة بعشر أمثالها إلى 700 ضعف إلا شهر رمضان. የሰው ልጆችን ስራ አላህ ምን አደረገ? አንድ ኸይር ስራቸው በ10 የሚባዛ እጥፍ እስከ 700 እጥፍ እንዲባዛ አላህ አደረገ። ረመዳን ወር ሲቀር فقد جعل جزاء صومه إليه وحده بدون عدد ولا حساب. አላህ የዚህን ወር ጾም ዒባዳ ምንዳውን ክፍያ ወደ ራሱ ብቻ አስጠጋው፣ ካለ ቁጥር ካለ ገደብ ማለት ነው። ወሁወ አክረሙል አክረሚን፣ ከሁሉም በቸርነቱ አላህ ስብሓነሁ ወተዓላ አብላጫ ታላቅ የሆነ የላቀ የተከበረ ጌታ ነው። ሲሰጥ እንግዲህ እሱ ገደብ በሌለው እኔ ነኝ የምከፍለው እኔ ነኝ በመነዳው ካለ የሚጠበቀውም ነገር ምን ያክል ሰፊ እንደሆነ ግንዛቤ ይሰጣል ማለት ነው ባይደረስበትም። ففي الصحيحين عن أبي هريرة رضي الله عنه قال قال النبي صلى الله عليه وسلم كل عمل ابن آدم يضاعف الحسنة عشر أمثالها إلى 700 ضعف. የሰው ልጅ ስራ የሚሰራው ኸይር ስራ እጥፍ ይደረግለታል። الحسنة አንድ መልካም ስራ عشر أمثالها 10 አምሳያዋ እጥፍ إلى 700 ضعف እስከ 700 እጥፍ እጥፍ ይደረግለታል። قال الله تعالى አላህ ምን አለ? إلا الصوم ጾም ሲቀር አለ فإنه لي وأنا أجزي به እሱ ለኔ ነው እኔ ነኝ የምመነዳው አለ። يدع شهوته وطعامه من أجلي ያ ባሪያዬ ይተዋል ስሜቱን ሸህዋውን እንዲሁም ምግቡን መጠጡን ይተዋል ለኔ ብሎ። للصائم فرحتان ጿሚ ለሆነ ሰው ሁለት ደስታዎች አሉት። فرحة عند فطره አንደኛው ይሄ ነው፣ በሚያፈጥር ጊዜ ይደሰታል። ወፈርሐቱን ዐንደ ሊቃኢ ረቢህ እንደገና ጌታውን በሚገናኝም ጊዜ እንደዚሁ ደስታ አለው። ወለኹሉፉ ፈሚ ወለኹሉፉ ፈይሂ አው ፊህ የአፍ ጠረኑ መለወጥ በጾም ምክንያት አጥየቡ ዐንደ አላህ አላህ ዘንድ የበለጠ መልካም ያማረ ነው። ምን ሪሕ ልሚስክ ከሚስክ ሽቶ የበለጠ። ዒባዳ በማድረጉ ምክንያት የተከሰተበት ነገር ስለሆነ አላህ ስብሓነሁ ወተዓላ የዛንም ነገር ጭምር ደረጃ ትሩፋት ሰጠው። አጥየቡ ዐንደ አላህ አላህ ዘንድ የበለጠ አጥየብ ነው፣ ሽታው ያማረ ምን ሪሕ ልሚስክ ከሚስክ ሽቶ የበለጠ። ካሳለፍነው ሐዲስ አላህ ምን አለ? ፈኢነሁ ሊ ወአና አጅዚ ቢህ። ምን ያክል ያማረ የሆነ አባባል ነው። ማ አርዋዓ ይሄ ለእኔ ነው አለ አላህ፣ እኔ ነኝ የምመነዳው አለ። ፈለማ ካነ الصيام عبادة خالصة بين العبد وربه تتجلى فيها المراقبة والإحسان جاز الله عبده بأن أبهم الأجر وأخفى الجزاء كناية عن عظمته وجلال قدره. الله سبحانه وتعالى ጾምን በባሮቹ ላይ ፈርድ ግድ ካደረገ በኋላ ያ ጾም ደግሞ የጠራ በኢኽላስ የሚደረግ ዒባዳ ሲሆን በአንድ ሰውና በአላህ መካከል የሚንጸባረቅም ነገር ሲታይበት አላህን ስብሓነሁ ወተዓላ መቆጣጠር፣ ስራን ማሳመርና ማሻሻል፣ ያኔ አላህ ስብሓነሁ ወተዓላ ለባሪያው መነዳው ግን ምንዳውን ስውር አደረገ፣ ደበቀ ምን ያክል እንደሆነ የሚያሳየን ምን ያክል ከፍተኛ ከባድ ምንዳ እንዳለ ነው አላህ ስብሓነሁ ወተዓላ ዘንድ። ፈማ አክረመ አላህ ሒነ ዩዕጢ ስብሓነሁ ወተዓላ ምን ያክል ደግሞ አላህ ስብሓነሁ ወተዓላ ቸር ነው ሲሰጥ ሲለግስ ማለት ነው ለባሪያው። አላህም ከሚቀበላቸውና ለግሶ ከሚሰጣቸው ያደርጋል። ከረመዳን ወር ፈዳኢልና ትሩፋት ትፍተሑ አብዋቡ አልጀና የጀነት በሮች ይከፈታሉ። የአላህ ስብሓነሁ ወተዓላ ረሕመት የሚወርድበት ማለት ነው። ወገልቁ አብዋብ ኒራን የእሳት በሮች ደግሞ ይዘጋሉ። ምን ያክል ነው ይህ ወር አላህ ስብሓነሁ ወተዓላ ዘንድ የተከበረው? ወሊላሂ ኩለ ለይለትን ሚንሁ ዑተቃኡ ሚነ ናር አላህ የወፈቀው ሰው በዚህ በተከበረው ወር በእያንዳንዷ ምሽትና ሌሊት አላህ ስብሓነሁ ወተዓላ የሚመርጣቸው ሰዎች አሉ፣ ከእሳት ነፃ ናቸው እያለ የሚለግስና የሚሰጣቸው ማለት ነው። جاء في سنن الترمذي بسند حسن حسنه الإمام الألباني رحمه الله في صحيح الجامع من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: إذا كان أول ليلة من شهر رمضان، የመጀመሪያዋ ሌሊት ስትሆን ከረመዳን ወር አወሉ ሌይላ ማለት ጾመህ ውለህ አንድ ብለህ የምትቆጥረው ቀን ከዛ በኋላ የሚመሸው አይደለም። የመጀመሪያው ሌሊት ማለት ነገ ልትጾም ዛሬ ምሽቱ ማለት ነው። ለምሳሌ ነገ ረመዳን ከሆነ የዛሬው ሌሊት አወሉ ሌይላ ትባላለች። ያው እንደምታውቁትም ደግሞ ነገ ጾም ነው ከተባለ ተራዊህ ይጀምራል። ለምንድን ነው ተራዊህ የሚጀምረው? አወሉ ለይለት ሚን ረመዳን ስለሆነ። በዛች ሌሊት ሱፊደት ሸያጢን ወመረደቱ ልጂን፣ ሸያጢን ይታሰራሉ፣ አለቆቻቸው ሰንሰለት ጠፈርባቸዋል። ወጉልቀት አብዋቡ ናር፣ የእሳት በሮች ይዘጋሉ። ፈለም ዩፍታሕ ሚንሃ ባብ፣ አንድ በር ከዚያ አይከፈትም ከዚያ በኋላ። ወፉቲሐት አብዋቡ ልጀና፣ የጀነት በሮች ደግሞ ይከፈታሉ። ፈለም ዩግለቅ ሚንሃ ባብ፣ አንድም በር ከዚያ በኋላ አይዘጋም። መቼ ነው ይሄ ሁሉ የሚሆነው? በተቃራኒ እሳት በሮች ሊከፈቱ የጀነት በሮች ሊዘጉ ረመዳን ካበቃ በኋላ። ወዩናዲ ሙናዲ፣ ከዚያ ተጣሪ ይጣራል። ኩለ ለይለቲን፣ ሁሉም ሌሊት ላይ ከአንድ ጀምሮ፣ ያ ባጊ አልኸይር አቅብል፣ ኸይር ፈላጊ የሆንከው ወይ ተቅጣጭ ወደ ኸይሩ ኢቅባል አድርግ። ወያ ባጊ ሸር አቅሲር፣ ሸር ፈላጊ የሆንከው ደግሞ አሳጥር፣ ተመለስ ወደ አላህ ስብሓነሁ ወተዓላ ተውበት አድርግ። ወሊላሂ ዑተቃኡ ሚነ ናር፣ ለአላህ ስብሓነሁ ወተዓላ ነፃ የሚሆኑ ከእሳት አሉት ሰዎች የሚመርጣቸው። ወዛሊከ ይህም ዒንደ ኩል ለይላ፣ በእያንዳንዷ ሁሉ ሌሊት ላይ ማለት ነው። ይህን ፉርሳ ትልቅ የሆነ እድል ማለት እኮ ነው። አንድ ሰው ለአላህ ስብሓነሁ ወተዓላ ብሎ ከቆመ ኢማናን ወእሕቲሳባ አላህ ከተቀበለው ያኔ አይታወቅም፣ አላህ ሊመርጠው ይችላል ከነዚያ ሰዎች ከእሳት ነፃ የሚሆኑ ማለት ነው። አላህም ከነዚያ ሰዎች አድርገን። ከረመዳን ፈዳኢል ሚን ፈዳኢል ሸህር ረመዳን በተጨማሪ አነ الصيام يشفع للعبد يوم القيامة፣ የጾምከው ጾም ዛሬ ለነገ ይጠቅመኛል ብለህ አስብ። የምትጾመው ጾም ዛሬ አላህ ወፍቆ አሳምረህ ጾመው፣ ነገ የውም አልቂያማ ላንተ መስካሪህ ነው። የውም አልቂያማ ላንተ አማላጅ ይሆንልሃል። جاء في مسند أحمد بسند صحيح صححه الإمام الألباني رحمه الله في صحيح الجامع من حديث عبد الله بن عمر رضي الله عنهما أن النبي صلى الله عليه وسلم قال: الصيام والقرآن، صومنا قرآن، يشفعان للعبد يوم القيامة، ያማልዳሉ ወይንም አማላጅ ይሆናሉ يوم القيامة ለአንድ ሰው። يقول الصيام ጾም ይላል፣ أي ربي منعته الطعام والشهوات بالنهار فشفعني فيه፣ ከለከልኩት በቀን ሸህዋውን ምግብና መጠጥን፣ ስለዚህ በሱ ላይ አማላጅ እንድሆን ወይንም እንዳማልድ ፍቀድልኝ ብሎ ይጠይቃል። ወየቁሉ القርአን፣ ቁርአንም ይላል መነዕቱሁ النوم بالليل፣ በሌሊት ከለከልኩት እንቅልፍ፣ ፈሸፊዕኒ ፊህ፣ ያስፈቅዳል። አማላጅ እንደሆን በዚህ ሰውዬ ላይ ያስፈቅዳል፣ ፍቀድልኝ ይላል አላህ። ቃለ ፈየሽፈዓን፣ ይፈቀድላቸውና ሁለቱም ደግሞ አማላጅ ይሆናሉ፣ ያማልዳሉ። እሳት እንዳይገባ ወንጀሉ እንዲማርለት ጀነት እንዲገባ ማለት ነው። ይህ ትልቅ ፈድል ነው። አላህ ስብሓነሁ ወተዓላ ለጿሚዎች ያደረገው ማለት ነው። በልዩ ሁኔታ ጾምህ አላህ ብቻ ይቀበልህ፣ በርትተህ በመልካም ብቻ ይህን ወር ተቀብለህ ታግለህ ለአላህ ብለህ በኢኽላስ ጹም ብቻ ነው። አላህ ስብሓነሁ ወተዓላ የውም አልቂያማ ስራህ ይመጣልሃል፣ እንደዚህ ይሆንልሃል። ቃለ አላሁ ተዓላ إن الذين آمنوا وعملوا الصالحات ከአዕማል الصالحات የረመዳንን ወር ጾም ከሚባሉ ታላላቅ ስራዎች አንዱ ትልቁ ስራ ነው። قال تعالى إن الذين آمنوا وعملوا الصالحات إنا لا نضيع أجر من أحسن عملا። ብቻ ያንን ስራ አሳምር፣ من أحسن عملا። وإكراما للصائمين አላህ ደግሞ ለጾሚዎች ኢክራም ሲያደርግላቸው ደረጃቸውን ከፍ ሲያደርግላቸው جعل لهم بابا خاصا بهم في الجنة። ጀነት መግባት ብቻ እኮ አይደለም፣ አላህ ለደረጃቸው ላደረጉት ትልቅ ዒባዳ በምድር ላይ ረመዳንን በመጾማቸው አላህ ስብሓነሁ ወተዓላ በር አዘጋጀ ጀነት ላይ ባብ خاص في الجنة. ففي الصحيحين من حديث سهل بن سعد رضي الله عنه عن النبي صلى الله عليه وسلم قال إن في الجنة بابا يقال له الريان. በጀነት አንድ በር አለ يقال له الريان ይባላል፣ ስሙ ረያን። الريان ከጥም ውሃ መወገድና መርካት ማለት እኮ ነው። ረይ እንደሚባለው መቅዳት፣ ማጠጣት፣ መርካት እንደሚባለው እነዚያ ሰዎች በባቡ ረያን ይገባሉ። በዱንያ ላይ ለጾሙት ጾም፣ ለተሰማቸው ውሃ ጥም፣ ላጋጠማቸው ችግር ሁሉ በጾም ምክንያት በዚያ በር ይገባሉ። ከዚያ በኋላ በደስታ ያሳልፋሉ። يدخل منه الصائمون يوم القيامة يوم القيامة ጿሚዎች በዚያ በር ይገባሉ። لا يدخل منه أحد غيرهم ሌላ ሰው በዚያ በር ከነሱ ውጭ ሌላ አይገባውም ተባለ። ተለዩ እነሱ። እንደውም ይቃል ይባላል አይነ الصائمون የታሉ እነዛ ጿሚዎች? ፈየቁሙነ ይቆማሉ። ላ የድኹሉ ሚንሁ አሐዱን ገይሩሁም አይገባም በዚያ በር ሌላ ከነሱ ውጭ። ፈኢዛ ደኸሉ ከገቡ በኋላ ኡግሊቅ ተዘጋ ወዲያው። ፈለም የድኹል ሚንሁ አሐዱን አንድም በዚያ አይገባም። በምን ስለተለዩ ነው? በጾማቸው ስለተለዩ፣ በጾም ሁኔታቸው ስለተለዩ፣ ባማረ ጾማቸው ስለተለዩ፣ አላህ ስለተቀበላቸው ስለወፈቃቸው። ويا لها من كرامة خاصة بالصائمين لا يدخل من هذا الباب سواهم። ትልቅ የሆነ ከራማ ነው። በየትኛውም በር እኮ አላህ ሊያስገባቸው ይችል ነበር፣ ግን በልዩ ሁኔታ በዚህ በር ለነሱ የተዘጋጀ በሆነ ለምን ሊያስገባቸው? ይሄ ኢክራም ነው፣ ኢክራም ነው። አንተ በዱንያ ላይ እንኳን ተራ የሆነ ቤት ማለት ነው እንግዳ ሆነህ ስታርፍ ስትመጣ ሰውየው አይ ሰው ተራ በሆነበት በር አትገባም ለአንተ የሰራሁልህ በር ቢልህ ያው ባይደረግም ማለት ነው። በዚህ ነው አንተ መግቢያ፣ በዚህ ነው አንተ መቀመጫ፣ ልዩ እንግዳ ነው ቢልህ ምን ያክል ነው ከበሬታ የሚሰማ? ይህን የሚያደርግልህ አላህ ነው። የውም አልቂያማ ይጣራል ተጣሪው አይነ ሳኢሙን የታሉ ጿሚዎች? ይቆማሉ፣ ይነሳሉ፣ ይሄዳሉ። በዚያ በር ግቡ ይባላሉ። የእናንተ በር እዛ ከገቡ በኋላ ዝግት ይደረጋል። ሌላ ከነሱ ውጭ ሌላ ሰው አይገባም። አላህ የወፈቀው ካለ ከነሱ ውጭ ሌላ ሌላ ነው በሩ ማለት ነው። أيضا من فضائل شهر رمضان أن صيامه وقيامه من أسباب مغفرة الذنوب። በረመዳን ወር አላህ ስብሓነሁ ወተዓላ ካደረጋቸው ትሩፋቶች በዚህ ወር አንድ ሰው መጾሙ ለአላህ ስብሓን ومن فضائل شهر رمضان أن صيامه وقيامه من أسباب مغفرة الذنوب. الله سبحانه وتعالى በዚህ በተከበረው ወር ረመዳን አላህ ካደረገው ትሩፋት ፈዳኢል አንድ ሰው በመጾሙና ለአላህ ስብሓነሁ ወተዓላ ብሎ በመቆሙ ዒባዳን እያከናወነ እየፈጸመ ማለት ነው። በሰላት ለምሳሌ ቁርአንን በመቅራት አላህን በማውሳት ይህን በማድረጉ ለሱ ትልቅ ሰበብ ነው ወንጀሉን አላህ እንዲምርለት። ففي الكبير للطبراني بسند حسن حسنه الإمام الألباني رحمه الله في صحيح الترغيب والترهيب عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم صعد المنبر، يا الله ملاكتنيا منبر لا يوتو، فقال آمين آمين آمين، ሶስት ጊዜ አሚን አሉ። قيل يا رسول الله إنك صعدت المنبر فقلت آمين آمين آمين، ሚንበር ላይ ወጥተህ ሶስት ጊዜ አሚን ብለሃል አሉት። فقال إن جبريل، የአላህ መልእክተኛ ጅብሪል እኮ አሉ عليه السلام أتاني فقال መጣና ወደ እኔ እንዲህ አለ፣ من أدرك رمضان ረመዳን ወር ላይ የደረሰ فلم يغفر له ከዛ አላህ ወንጀሉን ያልማረለት ሆኖ ካሳለፈ فأبعده الله አላህ ያርቀው ብለው ዱዓ አደረጉበት። فقلت آمين፣ የአላህ መልእክተኛ አሚን አሉ። ዱዓ አድራጊው ጅብሪል ነው ዓለይሂ ሰላም። አሚን የሚለው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። ረመዳን ወር ደርሶበት አንድ ሰው ወንጀሉ ሳይማርለት በዚህ ወር የወጣ አላህ ያርቀው ብሎ ጅብሪል ዱዓ አደረገበት። ነቢዩ ዓለይሂ ሰላቱ ወሰላም አሚን አሉ። قال ومن أدرك والديه أو أحدهما فدخل النار فأبعده الله فقلت آمين። ሁለተኛው አይነት አባትና እናቱ ላይ የደረሰ ሳይሞቱበት ወይ አንደኛቸው ላይ የደረሰ ሳይሞቱበት ከዚያ እሳት የገባ ቢረል ዋሊደይን የሳተ ማለት ነው። ምናልባትም ከዚያ አልፎ በድሏቸውም ሊሆን ይችላል። ከዚያ በዚህ ምክንያት እሳት የገባ ፈአብዓደሁ አላህ፣ አላህ ያርቀው። ነቢ ዓለይሂ ሰላም ምን አሉ? ፈቁልቱ አሚን አሚን አልኩኝ። ቃለ ወመን ዙኪርተ ዒንደህ፣ እንደገና አንተ አለው ጅብሪል ለነቢ ዓለይሂ ሰላም ምን አላቸው? ወመን ዙኪርተ የተወሳህ የሆነ አንተ እሱ ዘንድ ማንኛውም ሰው ፈለም ዩሰሊ ዐለይክ እዛ ለሰለዋትን ያላወረደ ባንተ ላይ ፈአብዓደሁ አላህ፣ አላህ ያርቀው። ቁል አሚን አሚን በላ ነው። ፈቁልቱ አሚን አሚን አልኩኝ። ከዚህ ሐዲስ ልንጠቅሰው የወደድነው መረጃ ምን ቦታ ላይ ነው? ረመዳን ወር ላይ የደረሰ አንድ ሰው እንደ ሌላው ጊዜ እንደዛው እንደተኛ ወይንም እንደሰነፈ ወይንም እንደተዘናጋው ወይንም አመጹን ሊላቀቅ ያልቻለ በዛው የቀጠለ ረመዳን፣ ሸዕባን፣ ረጀብ፣ ሸዋል ምን ወራቶች ምንም ለውጥ የሌለ እሱ ዘንድ እንደዛው የሆነ ሳይጠቀም ወንጀሉ ሳይማርለት ያሳለፈ ጅብሪል ዓለይሂ ሰላም አላህ ያርቀው አለ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አሚን አሉ። ትልቅ ሰበብ ነው ረመዳን ወንጀላችን ሊማርልን። ነገር ግን ለአንዳንዱ አላህ ላልወፈቀው እንደዚህ ሆኖ ይቀራል። አላህ ይጠብቃል። ግን አላህ ስብሓነሁ ወተዓላ የወፈቀው ሰው የአላህ መልእክተኛ እንዳሉት ነው የሚሆነው። አንድ መን ሷመ ረመዳነ ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ሁለተኛው ደግሞ መን ቃመ ረመዳን ኢማናን ወእሕቲሳባ غفر له ما تقدم من ذنبه سبب لمغفرة الذنوب ምክንያት ነው ወንጀላቸው ሰዎች ሊማርላቸው ይህ ታላቅ የሆነው ወር። قال العلماء: صيام شهر رمضان وقيامه سبب عظيم لمغفرة الذنوب لمن وفقه الله. ረመዳንን መጾምና ሌሊቱን መቆም ትልቅ የሆነ ሰበብ ነው ወንጀላችን እንዲማርልን። لمن وفقه الله፣ አላህ ስብሓነሁ ወተዓላ ለወፈቀው አላህም ከወፈቃቸው ሰዎች ያደርጋል። استقبال شهر رمضان፣ ረመዳንን ወር መቀበል በዚህ ሁኔታ ነው። ካለበለዚያ ግን አንተው ራስህ በራስህ ላይ የምታስመልጠው ኸይር ብቻ አይደለም። ገና ወንጀልህ በዚህ ረመዳን ሊማርልህ ካልተቻለ ገና በተቃራኒ ዱዓ አለ ከጅብሪል ነቢዩ ዓለይሂ ሰላቱ ወሰላም አሚን ያሉበት። إنه متى هل عليكم هلال رمضان بأنفاسه استحب أن يبشر المسلم أو أن يبشر المسلم أخاه ويهنئه بقدومه، كما كان النبي صلى الله عليه وسلم يفعل ذلك، يبشر أصحابه فيقول: قد جاءكم شهر رمضان، شهر مبارك، كتب الله عليكم صيامه، تفتح فيه أبواب السماء وتغلق فيه أبواب الجحيم وتغل فيه مردة الشياطين، لله فيه ليلة خير من 1000 شهر، من حرم خيرها فقد حرم. የረመዳን ወር መግባቱ ሲረጋገጥ ለሙስሊሞች ተገቢ ይሆንላቸዋል አንዱ አንዱን ማበሰር። አላህ ስብሓነሁ ወተዓላ ለዚህ ወር እንኳን አደረሰህ፣ ለዚህ ወር አላህ እንኳን ወፈቀህ። ልክ ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ያበስሩ እንደነበረው ይሏቸው ነበር። ረመዳን ወር መጣላችሁ፣ በረካው የተሟላ የሆነ ይህ ወር አላህ በረካ ያደረገበት፣ አላህ የጻፈ የሆነ በእናንተ ላይ ጾሙን ግዴታ አድርጎ በዚህ ወር የሰማይ በሮች የሚከፈቱበት የሆነ፣ የጀሂም የእሳት የጀሃነም በሮች የሚዘጉበት የሆነ፣ መረደቱ ሸያጢን የሸያጢን ዋና ዋና አለቆች የሚታሰሩበት የሆነ በዚህ ወር አንድ ሌሊት አንድ ምሽት አለች በላጭ የሆነች ከ1000 ወር የምትበልጥ። መጨረሻ ላይ የአላህ መልእክተኛ ምን ይላሉ? መን ሑሪመ ኸይረሃ፣ አላህ ያኒ የከለከለው መሕሩም የሆነ የተከለከለ ኸይረሃ ፈቀድ ሑሪም። በእርግጥ ይሄ ነው የተከለከለ ሰው ማለት፣ መሕሩም ማለት ይሄ ነው። أخرجه أحمد في مسنده بسند صحيح صححه الإمام الألباني رحمه الله في صحيح الجامع من حديث أبي هريرة رضي الله عنه. قال العلماء علماء منالو هذا الحديث أصل في تهنئة الناس بعضهم بعضا بشهر رمضان. ይህ ትልቅ መሰረታዊ የሆነ መረጃ ነው። ሰዎች ከፊላቸውን ለከፊል ተህኒአ ማድረጋቸው ረመዳን ወር በመምጣቱ፣ ረመዳን ወር ሲመጣ በደስታ በስሩር በተጨማሪ ሞራል በነሻጣ አላህን ስብሓነሁ ወተዓላ ለመቃረብ አላህ ባመቻቸልን፣ አላህ በከፈተልን፣ በዋለልን፣ ባወረደልን ረሕመቱ በሰጠን ጸጋው ወደ አላህ ስብሓነሁ ወተዓላ ልንቃረብ በደስታ ይገባል። علينا أن نستقبل شهر رمضان بشكر نعمة الله፣ የአላህን ጸጋ በማመስገን بشكر نعمة الله علينا وتذكر نعمة الله وفضله وتوفيقه፣ የአላህን ጸጋ የአላህን ተውፊቅ የአላህን ኒዕማ በማስታወስ። وذلك بأن يستحضر الصائم፣ ይህ ደግሞ አንድ ጿሚ ሊያስብና ሊያስተውል ማለት ነው። إذ مكنه من الصيام ووفقه፣ አላህ ወደ ጾም ሲያደርሰው ሲወፍቀውና ሲያመቻቸው ለዚህ ለተከበረው ወር ረመዳን ጾም وأتمه عليه አላህም ይሄን ወር አሟልቶ ሲሰጠው። فإن كثيرا من الناس ካየን ብዙ ሰዎች حرموا الصيام ጾምን የተከለከሉ አሉ፣ በህይወት ቢኖሩም ማለት ነው። በበሽታ ምክንያት بعجزهم عنه لمرض أو غيره። አንድ ምን ሊሆን ይችላል? ያቃታቸው ደካሞች በህመም ምክንያት ደግሞ የሚከለከሉ ሊሆኑ ይችላሉ። አው ወይንም بضلالهم وإعراضهم ወይ ደግሞ በጥመታቸውና በእንቢተኝነታቸው ሊሆን ይችላል አላህ ስብሓነሁ ወተዓላ ሲከለክላቸው፣ ወይ ደግሞ ኢማ ቢመውትህም ወይ ደግሞ ረመዳን ሳይገባ በፊት በመሞታቸው። ረመዳን ሳይገባ አንድ ቀን ሲቀር ሁለት ቀን ሲቀር ብዙ ሰዎች መሞታቸውን እናውቃለን። እነዛ ሰዎች አላህ ስብሓነሁ ወተዓላ እድሜያቸው ማብቂያ ያደረገባቸው ጊዜ ነው፣ አላደረሳቸውም። ግን አላህ ስብሓነሁ ወተዓላ ያደረሰው ሰው የወፈቀው ሰው ይህን እስቲሕዳር በልቡ ማስገኘት መቻል አለበት፣ ማሰብ ማስተዋል አለበት። ስንቱ ተከልክሏል፣ እኔ ግን አላህ ስብሓነሁ ወተዓላ ወፍቆኛል፣ ልጾመውም ጤና ሰጥቶኛል ብሎ ማለት ነው። አላህን ስብሓነሁ ወተዓላ ያመሰግናል። ፈልየሕመድ الصائم ربه على نعمة الصيام። አንድ ጿሚ አላህን ያመስግን። አላህን ስብሓነሁ ወተዓላ በወፈቀው ለሰጠው ረመዳንን ወር ላመቻቸለት እንዲጾም التي هي سبب لمغفرة الذنوب وتكفير السيئات። ረመዳንን ወር መጾም ወንጀልህ እንዲታጠብልህ እንዲታበስልህ ምክንያት የሆነ ይህም ብቻ ሳይሆን ورفع الدرجات في دار النعيم እንደገና በጀነት አገር ላይ ደረጃ ከሌላው በልዩ ሁኔታ በአብላጫነት ከፍ እንዲል አላህ ያደረገልህ በዚህ ዒባዳ ምክንያት። فعندما يهل هلال رمضان يستشعر العبد نعمة الله عليه። የረመዳን ወር ገባ ሲባል አላህ አንድ ሰውን ካደረሰው ያኔ ሊሰማው ይገባል። አላህ ስብሓነሁ ወተዓላ ይህን ውለታ ይህን ኒዕማ እንደሰጠው بأن مد في عمره አላህን ዕድሜው ስላረዘመለት وبلغه رمضان ረመዳንን ወር አላህ ስላደረሰው። فإذا رأيتم هلال رمضان የረመዳንን ጨረቃ ካያችሁ فقولوا በሉ كما علمنا رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام እንዳስተማሩ የወር መግቢያ ጨረቃ ሲታይ እንደሚባለው። في الحديث الذي يرويه الطبراني في الكبير بسند حسن حسنه الإمام الألباني رحمه الله في صحيح الجامع من حديث طلحة بن عبيد الله رضي الله عنه أن النبي صلى الله عليه وسلم كان إذا رأى الهلال يا الله ملاكتኛ የወር መግቢያ ጨረቃን ሲያዩ ብቅ ሲል قال ይሉ ነበር اللهم أهله علينا بالأمن والإيمان والسلامة والإسلام ربي وربك الله ብለው ይህን ዱዓ ይሉ ነበር في كل شهر በሁሉ ወር وهو في رمضان ألزم በረመዳን ላይ ሲሆን ደግሞ የበለጠ من باب أولى ተገቢ ነው። የአላህ መልእክተኛ أهله ሲሉ ትርጉሙ أطلعه علينا وأرنا إياه ማለት ነው። አውጣው ይህን ጨረቃ እንድናየው አድርገን አድርሰን የተፈለገበት اجعل رؤيتنا له مقترنا بالأمن والإيمان። ይህን ጨረቃ ስናይ ይህ ጊዜ ሲመጣ ይህ ወር ሲገባ የተቆራኘ አድርግልን በአምንና በኢማን። وقوله بالأمن ሲባል أي مقترنا بالأمن من الآفات والمصائب ከአመፅ ከወንጀል ከክፉ ነገር ሁሉ ከሙሲባ ሁሉ ከዛ አላህ ስብሓነሁ ወተዓላ እንዲጠብቀን ከዛ መጠበቅ ጋር የተቆራኘ አድርግልን ማለት ነው። ወቀውሉሁ ወልኢማን ሲሉ አይ ወቢተባት ልኢማን ፊህ ኢማን ልባችን የጸና ሆኖ ይህ ወር እንዲገባብን በዚሁ ደግሞ እንድንቀጥል ማለት ነው። ወቀውሉሁ ወሰላማ ሲሉ አይ عن آفات الدنيا والدين በዱንያ ላይ በዲንህም ላይ ከሚመጣው አስከፊ ነገር ሁሉ አላህ ይጠብቀን። ይህ ወር ሲገባ ይህ ጨረቃ ሲመጣ ማለታቸው ነው፣ ብቅ ሲል ማለት ነው። እንደገና የአላህ መልእክተኛ መጨረሻ ላይ ምን ጨመሩ? ረቢ ወረቡከ አላህ፣ ጌታህም የኔ ጌታ አላህ ነው አሉ። ይህም ምክንያቱ አሉ ዑለማዎች لأن من الناس من يعبد القمرين፣ ከሰው ልጆች ስላሉ ነው ሁለቱን ጨረቃ የሚያመልኩና የሚገዙ ፀሐይና ጨረቃን ማለት ነው። አላህ ለወፈቀው ላደረሰው አላህም ከሚወፍቃቸውና ከሚያደርሳቸው ያደርጋል። የጨረቃ ማየት ሲጀመር ሲጠባበቁ ሰዎች ብቅ ስትል ያኔ ካየ አንድ ሰው ይህን ይላል። ልክ ሲያያት اللهم أهله علينا بالأمن والإيمان والسلامة والإسلام ربي وربك الله. فهنيئا لمن أدرك رمضان وبشرى لمن بلغه الله رمضان. ያማረ መልካም ነገር አለው አላህ ረመዳንን ወር ላደረሰው ብስራት አለው። አላህ ላደረሰው አላህም ያድርሰን እንጂ አንድ ቀን ሁለት ቀን ቀረው ማለት ደርሰናል ማለት ገብተናል ማለት እኮ አይደለም። ምን ዋስትና አለ? إذا أصبحت فلا تنتظر المساء وإذا أمسيت فلا تنتظر الصباح። ይኸው ዛሬው ሰማን እኮ የሼክ ኢብኑ ሒዛም የአባቱ መሞት ማለት ነው። ዛሬ ረመዳን ስንት ቀን ነበር የቀረው? ብዙም አሁን ቢፈለግ ብዙ እንሰማለን፣ ስላልደረሰ ሊሆን ይችላል እንጂ። አንድ ሰው አላህ Subhanahu Wa Ta'ala እንዲወፍቀው ዱዓ ማድረግ አለበት። አንድ ቀን ቀረው፣ ሁለት ቀን ቀረው፣ ደርሻለሁ ብሎ እንደደረሰ ሰው መሆን የለበት። قال ابن رجب رحمه الله ምን አለ? كيف لا يبشر المؤمن፣ እንዴት አንድ አማኝ ብስራት አይነገረውም? بفتح أبواب الجنان፣ የጀነት በሮች ይከፈታሉ በማለት። كيف لا يبشر المذنب አለ፣ ወንጀለኛ የሆነ ሰው እንዴት ብስራት አይነገረውም? بغلق أبواب النيران፣ የእሳት በሮች ይዘጋሉ በማለት። كيف لا يبشر العاقل፣ ዓቅል ያለው አይምሮ ያለው እንዴት አይበሰርም? بوقت በሆነ ዘመንና ጊዜ يغل فيه الشيطان፣ ሸይጣን የሚታሰርበት የሆነ። من أين يشبه هذا الزمان زماننا አለ። የትኛው ጊዜ ነው ይህን ጊዜ የሚመሳሰል አለ? የለም የሚመስል አታገኝ። አላህ አብላጫነት ከሰጣቸው ጊዜያቶች ይህ የተከበረው ወር። ሰለፉና الصالح رضوان الله تعالى عليهم خبروا قيمة رمضان فقد كانوا ينتظرونه بفارغ الصبر። መልካም ሰለፎቻችንማ የረመዳን ወር ደረጃ ከበሬታ የተረዱና ያወቁ ነበር። በሚገባ ይጠባበቁት ነበር። ወየስአሉነ አላህ ተዓላ፣ አላህንም ይለምኑት ነበር። أن يعيشوا لرمضان المقبل حتى يعبوا من الخير والفضل። አንዱን ረመዳን ሲጨርሱ ወዲያው ዱዓቸው ይሁን የነበረው ያለፈው ወር ረመዳን አላህ እንዲቀበላቸው ከመሆኑ ጋር ገና ደግሞ ቀጣዩን አላህ Subhanahu Wa Ta'ala እንዲያደርሳቸው ነው። ግን እኛ ካለን ገፍላን አንድ ረመዳን ወር ጾመን ስንጨርስ ሌላኛው ላይ እንዲህ እናደርጋለን ብለን እንደሚደርስ ተማምነን የምናስበው ካለን ገፍላን፣ ካለን መዘናጋት ነው፣ ካለን መተማመን ነው በኑሮ በዱንያ። ግን አላህን Subhanahu Wa Ta'ala የፈራና ያወቀ በስነ ስርዓት እንደዛ ነበር የሚሆነው አቋሙ። قال معلى بن الفضل كانوا يدعون الله 6 أشهر أن يبلغهم رمضان። ሰለፉና الصالح ዱዓ ያደርጉ ነበር 6 ወር ሙሉ አላህ ረመዳን እንዲያደርሳቸው። ثم يدعونه 6 أشهر أن يتقبله منهم። ከዛ ደግሞ ቀጣይ 6 ወር ካሳለፉ በኋላ ረመዳንን አላህ እንዲቀበላቸው ዱዓ ያደርጉ ነበር። وكان يحيى بن أبي كثير يقول، يحيى بن أبي كثير رحمه الله እንዲህ ነበር በዱዓው اللهم سلمنا إلى رمضان፣ አምላኬ ሆይ እኛን አድረሰን ወደ ረመዳን አስገባን ወደዛ። وسلم لنا رمضان፣ ረመዳንም ለኛ ስጠን። وتسلمه منا متقبلا፣ ከኛም ደግሞ ረመዳንን ሙተቀበላ አድርገህ ውሰድልን ተቀበለን ማለት ነው። ሙተቀበላ ማለት የምትቀበለው አድርገህ ተቀበለን ውሰድልን ኸይር ስራችንን ማለት ነው። فمن فضل الله علينا الله ከዋለልን ከትሩፋቱ አንዱ أن أخر في حياتنا አላህ እድሜያችንን ስላረዘመልን حتى نتزود من خير رمضان هذه السنة አላህ سبحانه وتعالى ከዚህ ከተከበረው ረመዳን ወር ኸይሩ እንድንጠቃቀም አሸጋግሮ ማቆየቱ። قال الله سبحانه وتعالى قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. دين الإسلام እንደገና በዲን الإسلام ውስጥ ባለው ኸይር ስራ አጠቃላይ ዒባዳ አላህ ስብሓነሁ ወተዓላ ያደረሰው ሰው በዚህ አይነት ደስታ ነው መቀበል ያለበት። አላህ ዋለለት ኒዕማውን ጸጋውን አደረሰው ሰጠው። ለአላህ ስብሓነሁ ወተዓላ በደስታ በምስጋና ያሳልፋል። ወነስተቅቢሉ هذا الشهر المبارك ይህን የተከበረውን ወር አላህ ስብሓነሁ ወተዓላ ይወፍቀንና እንቀበለዋለን። بالإخلاص في الصيام በኢኽላስ ጾምን በመጾም። قال الله تعالى فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. الله سبحانه وتعالى ጌታውን በመልካም መገናኘት የፈለገ ካለ አለ ይስራ መልካምን ስራ፣ ولا يشرك بعبادة ربه أحدا አያጋራ ለጌታው በሚያደርገው አምልኮት አንድንም ولا شرك الأكبر ولا أصغر። ኢኽላስ ሲባል ደግሞ ሩح الطاعات አንተ የምታደርገው ዒባዳ የምታደርገው ጣዓ ለአላህ ስብሓነሁ ወተዓላ የዛ ዒባዳ ሩሑ ኢኽላስ ነው። ኢኽላስ ከሌለ ሩህ የለውም፣ ፋይዳ የሌለው የሞተ ዒባዳ ይባላል። ومفتاح لقبول الباقيات الصالحات ለምታደርጋቸው ኸይር ስራዎች ዒባዳዎችና አዝካሮች የመቀበያው ትልቁ መሰረትና ሰበብ ኢኽላስ ነው። ይህም ብቻ ሳይሆን وسبب لمعونة الله تعالى وتوفيقه لك አላህም እንዲያግዝህና እንዲረዳህ እንዲወፍቅህም ትልቁ ሰበብ ማለት ኢኽላስ ነው። أيضا ونستقبل شهر رمضان بالعلم والفقه بأحكام رمضان علما በመማር የረመዳንን አሕካም በመገንዘብ በመረዳት በጅህልና እናሳልፈው ወይንም በተለምዶ ጾም ዝም ብለን አንጾመው። መማር ያለብንን እንማራለን። ማወቅ ያለብንን ነገር ማወቅ አለብን፣ እናውቃለን። ለምን? لأنه يجب ምክንያቱም ዋጅብ ይሆናል على المؤمن በአንድ አማኝ أن يعبد الله على علم አላህን ሊያመልክና ሊገዛ በዕልም እንደዚሁም አላህ ወፍቆት ለረመዳን ወር ይህን ጾም በሚጾም ጊዜ ታላቅ የሆነን ዒባዳ በዕልም ሊጾመው። ولا يعذر بجهل الفرائض التي فرضها الله تعالى على العباد عذر بالجهل አይሰጠውም። አንድ ሰው መማር እየቻለ ማወቅ መስማት መከታተል እየቻለ አላህ ስብሓነሁ ወተዓላ ፈርድ ባደረገው በዲን አልኢስላም ሊማር ሊያቅ ማለት ነው። አንድ ዒልም ደግሞ አንዳንድ ዑለማዎች በጊዜው ያለውን ዒልም ያ ፈርድ ከደረሰብህ እሱን ልትማረው አውጀቡ እሱ ነው ይላሉ። ዒልም الحال والزمان ብለውም አንዳንድ ጊዜ ይጠሩታል። ረመዳን ወር ገባብህ፣ ጃሂል ነህ፣ መማር ያለብህ ስለ ጾም፣ መማር ያለብህ ስለ ጾም በጊዜው አስገዳጅና አስፈላጊ ተገቢ የሆነ ትምህርት ስለሚሆን ማለት ነው። በጅህልና አታሳልፍ ረመዳንን ወር፣ ተማርና እወቅ። ለምን በቀን ትንሽ ደቂቃዎች አይሆኑም? ተማር፣ ጊዜ ስጥ። ይሄ ወር ማለት ለአንተ መለወጫህ ነው እንጂ በነበረው ገፍላህ መዘናጊያ አመፀኝነትህ ላይ የበለጠ ያንን ክፉ ስራህን የምትከምርበት አይደለም። የምትነቃበት ነው፣ ትነሳበት ነው፣ ራስን የምትለውጥበት ነው። የተሻለ ሁኔታ በራስህ ላይ ፈጥረህ የነበረህን ነገር አራግፈህ ጥለህ በዒልም አላህን ስብሓነሁ ወተዓላ ልትቃረበው የሚገባ ነው። فينبغي للمسلم أن يتعلم مسائل الصوم وأحكامه قبل مجيئه ليكون صومه صحيحا مقبولا عند الله تعالى. ጾም ሲመጣበት ሳይመጣበት በፊት ሊማርና ሊያቅ አሕካሙ ፍርዱ ምን እንደሆነ፣ ምን ያበላሽበታል፣ ምን ያጠነክርለታል፣ ምን ደግሞ ሱነኖች አሉ፣ ምን ሙስተሐባት አሉ፣ ምን የሚጠሉ ነገራቶች አሉ፣ የትኛው የትኛውን ነገር አስቀድሞ ቅደም ተከተሉ የትኛው ነው። ولا يأنف الواحد منا أن يسأل أهل العلم عن كل ما يشكل عليه من أحكام دينه. አንድ ሰው ደግሞ እንዳይሰላች፣ ኩራት እንዳይሰማው፣ ወደ ኋላ እንዳይ፣ ማንኛውም ነገር በዲኑ ላይ በተለይ በልዩ ሁኔታ ስለ ጾሙ ከተባለ እንዲጠይቅ አህለል ዒልም፣ ጾሙ እንዳይበላሽበት ወደ አላህ እየተቃረበ ነውና በዒባዳ ዒባዳ በተሟላ በተሻለ ሁኔታ ወደ አላህ እንዲቀርብለትና አላህ እንዲቀበለው ይጠይቅ፣ ኩራት እንዳይላበሰው ነገራቶችን በዒልም ያደረጋቸው። አላህ ስብሓነሁ ወተዓላ ሐረመ ሱአለ الناس አምዋለሁም፣ አላህ ሐራም አድርጓል ሰዎች የሰዎችን ገንዘብ እንዳይጠይቁ ሐራም አድርጓል መጠየቅን። በተቃራኒ ግን አዟል። ወአመር ቢሱአል العلم من أهله፣ ዒልምን ከባለቤቶቹ አንድ ሰው እንዲጠይቅ። قال عز وجل فاسألوا أهل الذكر إن كنتم لا تعلمون። በዒልም ልናሳልፍ ይገባል። ይህን ወር አላደረሰንም፣ መሽጉል ነን። ቢያንስ እንኳን እየጠየቅን እያዳመጥን አላህ ባገራልን ዘዴ ሁሉ እየተጠቃቀምን ጾማችንን እናስተካክለው፣ እናሳምረው፣ እናጥራው። ሰው ልጅ ማለት አላህ ይህን ትልቅ ዕድል ከሰጠው ለረመዳን ወር ካደረሰው ያለፈው ረመዳን ወር አላህ ይቀበልህ አይቀበልህ የምታውቀው ነገር የለም። ያንን ወር አላህ ስብሓነሁ ወተዓላ ካልተቀበለ ምናልባት አይታወቅም፣ ዛሬ በማሳመርህ በማሻሻልህ አግባብ ያለው ጾም በመጾምህ አላህ ሊቀበልህ ይችላል ይህን ወር። በዛው ደግሞ ያለፈውንም አላህ ሊምርልህ ይችላል። አይታወቅም። ረመዳኑ ኢላ ረመዳን እንደተባለው ከአንድ ረመዳን እስከ አንድ ረመዳን ሌሎችም ኸይር ስራዎች አብረው ተጠቅሰዋል። ምን ተባለ? ሙከፊራቱን ሊማ በይነሁነ ሚነ ዙኑብ፣ በመካከላቸው ላለው ወንጀል ሁሉ የሚያብሱ የሚያጥቡ ናቸው። ብቻ በጅህልና ተግባራዊ አታርግ ተግባሩ፣ በጅህልና አትጹም። እያበላሸህ ሊሆን ይችላል። ቀኑን ሙሉ የምትራበው የምትጠማው ያበላሸው ሊሆን ይችላል። ጥንቃቄ ያዝ፣ እወቀው ጾምህ እንዴት እንደሚጾም ተማሩ፣ ጊዜ ስጠት። ቢያንስ እንኳን የተወሰነ የተወሰነ ጊዜ እንኳን አድርገህ ማለት ነው። ረመዳን ወር ስንቀበል ነስተቅቢሉ هذا الشهر المبارك بكثرة الاستغفار። አንድ አላህ ሊቀበለን ሰበብ ከሚሆነው ትልቁ ይሄ ረመዳን ወር ስንቀበለው በኢስቲግፋር ነው። ኢስቲግፋር ብቻ አይደለም፣ ኢስቲግፋርን በማብዛት ኢስቲግፋርህ ብዙ ይሆናል። አስተግፊሩላህ ወአቱቡ ኢለይህ እያልክ ጉልበት፣ ጊዜ፣ ገንዘብ የማይጠይቅ የሆነ ማለት ነው። ግን መሰረቱ ኢኽላስ ይሁን፣ እውነተኛ ይሁን፣ ተጸጽተህ ይሁን፣ ላትመለስ ወስነህ ይሁን፣ ቁርጠኛ ሆነህ በል፣ አላህ ስብሓነሁ ወተዓላ ይቀበልሃል። ይህን ኢስቲግፋር ስታበዛ መዝገብ አለህ እኮ፣ ያ መዝገብህን ማስተካከል ይሆንልሃል። መዝገብህን ማሳመር ይሆንልሃል። حتى يتم تعديل ما في الصحيفة من معاص وغفلة وتقصير في الأعمال الصالحة وغير ذلك. አመፅ፣ ወንጀል፣ ገፍላ፣ መዘናጋት፣ መልካም ስራ መስራት ያለብህን ሁሉ ያሳጠርከው የተውከው፣ ከዚያም ውጭ ሌላም ሌላም ብዙ ነገራቶች ይኖራሉ። እዚያ መዝገብህ ላይ ያለውን ችግር ሁሉ ልታስተካከል ማለት ነው ኢስቲግፋርን በማብዛት። فيتم إصلاح النقص الذي فيها፣ በዚያ መዝገብህ ላይ ያለው ጉድለት ይስተካከላል። قبل أن تعرض على الله ያ መዝገብህ ወደ አላህ ስብሓነሁ ወተዓላ ከመቅረቡ በፊት በሸዕባን ወር የሰዎች መዝገብ ይጻፋል፣ ምን እንደሰሩ ምን እንዳሳለፉ። ዑለማዎች ምን አሉ? ወደ አላህ ይቀርባል አሉ። እስትግፋር በማብዛት ይሄን ወር በዚያ ሁኔታ ስትቀበል መዝገብህን ማስተካከል ይሆንልሃል። ወቀድ ቃለ አላሁ ስብሓነሁ ወተዓላ፣ አላህም በእርግጥ ብሏል በተከበረው ቁርአኑ፣ ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን። وأخرج الطبراني في الأوسط بسند حسن حسنه الإمام الألباني رحمه الله في صحيح الجامع عن الزبير رضي الله عنه أن رسول الله صلى الله عليه وسلم قال: من أحب أن تسره صحيفته، የፈለገ ሰው ካለ መዝገቡ ሊያስደስተው፣ فليكثر فيها من الاستغفار، ያብዛ በመዝገቡ ላይ ከእስትግፋር ያብዛ እስትግፋር። وفي سنن ابن ماجه بسند صحيح صححه الإمام الألباني رحمه الله في صحيح الترغيب والترهيب عن عبد بن بسر رضي الله عنه قال: سمعت النبي صلى الله عليه وسلم يقول: طوبى لمن وجد في صحيفته استغفارا كثيرا. طوبى طوبى ማለት መልካም ማለት ነው። ከኋላ ያለው ቂብላውን አስተካክሉለት፣ የሚሰግደው ሰው ወደ ቀኙ እንዲዞር አቅጣጫ አስተካክሉለታል። طوبى لمن وجد في صحيفته استغفارا كثيرا. طوبى طوبى ምን አሉ ዑለማዎች? መልካም ማለት ነው አሉ። አንዳንድ ዑለማዎች ደግሞ شجرة في الجنة አሉ፣ ዛፍ ነች በጀነት ውስጥ አሉ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ግን ላገኘ ሰው ነው አሉ በመዝገቡ ላይ استغفارا كثيرا ብዙ የሆነን እስትግፋር ሓጃህ ይፈታልሃል። እናውቃለን ሰው ብዙ ጭንቀት፣ ብዙ ሐሳብ፣ ብዙ ችግር፣ ብዙ መከራ፣ ብዙ ብዙ ነገራቶች እንደሚኖሩበት፣ ግን እስትግፋር በማብዛቱ ወንጀሉ መማሩ ብቻ አይደለም፣ አላህ ስብሓነሁ ወተዓላ ለችግሩ ሁሉ ፈረጃ ሊያመጣለት ይከጅልለታል። በዚህ ምን አሉ ዑለማዎች? አልእስትግፋር ሚፍታሑል ፈረጅ፣ እስትግፋር ማብዛት የችግርህ የጭንቅህ ጭንቅ መውጫ ወይንም ፈረጅ አላህ ስብሓነሁ ወተዓላ የሚያመጣልህ በሱ ትልቅ ሰበብ ነው አሉ። قال الله عز وجل: فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا. من قال الله ቀጥሎ ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. استغفار አብዛ ነው። አንተ እስትግፋር አብዛ። ነቢዩ ዓለይሂ ሰላቱ ወሰላም በአንድ መጅልስ መቀማመጫ ቦታቸው ላይ 70 ጊዜ ከ100 ጊዜ በላይ ይሉ ነበር፣ أستغفر الله وأتوب إليه إني لأستغفر الله وأتوب إليه في اليوم أكثر من 70 مرة። ይህን ረመዳን ወር በተውበት በእስትግፋር በተውበት ነሱሕ መቀበል መቻል አለብን። ኢብኑ ዑተይሚን ረሕመቱላሂ ተዓላ ዐለይህ ምን ይላል? أوجه إخواني አለ፣ ወንድሞቼን አቅጣጫ አመላክታቸዋለሁኝ አለ። وأول ما أبدأ به نفسي የመጀመሪያ የምጀምረው በራሴ ነው አለ። أن نستغل هذا الشهر المبارك ይህን የተከበረውን ወር ልንጠቀምበት አለ። ከዚያም ዱዓ ያደርጋል። ምን ይላል? أسأل الله أن يبلغنا وإياكم صيامه وقيامه إيمانا واحتسابا آمين። أن نستغله بالأعمال الصالحة ልንጠቀምበት መልካምን ስራ በመስራት፣ أن من ذكرنا አላህን ማውሳት፣ وقراءة القرآن ቁርአንን መቅራት፣ وصلاة ሰላት መስገድ ዋጅባት፣ ፈርድ፣ ሱነን፣ ሙስተሐባት፣ ለይል የመሳሰሉት፣ وصدقة ለአላህ ብሎ ሰደቃን በመስጠት፣ وبر الوالدين አባትና እናትን በመልካም መዋል፣ وصلة الأرحام ዝምድናንም በመቀጠል፣ وخلق حسن ያማረ መልካም የሆነን ስነ ምግባር በመያዝ። ከዛ ምን አለ መጨረሻ ላይ? لأنه شهرنا ምክንያቱም ወር ነው። قد لا يعود على الإنسان مرة ثانية፣ በአንድ ሰው ላይ ድጋሚ ሁለተኛ ላይመጣ ስለሚችል ላታገኘው ትችላለህ በቀጣይ ማለት ነው። አሁን አላህ ስብሓነሁ ወተዓላ ሲወፍቅህ በአማረ ሁኔታ መልካም በሆነ በመንጋጋ ጥርስህ ትይዛለህ። አማ ወደ ኋላ የሚሉ ሸርተት የሚሉ በል እንደውም ረመዳን ወር ገና ገና መጣብን የሚሉ ታውቃለህ፣ ረመዳን ወር ገና ሲመጣ የሚጨናነቁ አሉ። አንተ የሚሰማህ ደስታ ያክል እነሱ በተቃራኒ እኮ የሚጨንቃቸው አሉ። መጣ መጣ የሚሉ ማለት ነው። ሐታ የረመዳን የሻዕባን ወር 29 ሲሆን ማለት ነው 30ኛው አንድ ሊሆን ስለሚችል 29 ላይ ይቀጣጠራሉ። የመጨረሻ ቀን ነው ይላሉ። የመጨረሻ ቀን የምን መጨረሻ ቀን? ከነፃነት ወደ ችግር ለመግባት ማለታቸው እኮ የመጨረሻ ቀን ነው። ከዛ በኋላ አሮ መዳን ነው ይላሉ። አሮ መዳን ታውቃለህ? እርር ብለህ ትድናለህ መጨረሻ ላይ ሸዋል ላይ ማለት ነው። ስሙ ረመዳን ነው፣ እነሱ ግን እንደዛ ይሉታል። ከዛ በኋላ የመጨረሻ ቀን ነው አይመችም ከዛ በኋላ። ስለዚህ ዛሬ በደንብ አድርገን እንቅማለን፣ በደንብ አድርገን ሙዚቃ እንሰማለን፣ በደንብ አድርገን እንጫወታለን፣ በደንብ አድርገን ስታይ ሓላቸውና ሁኔታቸው ሸይጣን ይታሰራል አይደለም? የሚሸኙት ይመስላል። አጃቢ ሆነው የሚሸኙት ይመስላል። የምታዝነው ግን ምናልባት የመጨረሻ ቀን ይላሉ እንጂ ረመዳን ማታ ምንድን ነው የሚያደርጉት? ያው ነው እኮ። በል እንደውም በባሰ ሁኔታ በዚያው ሓል ነው የምታያቸው። ለእንደዚህ አይነት ሰዎች አልዓላማ ዓብዱራሕማን አልሙዓሊም ረሒመሁላህ መልእክት ሲያደርስላቸው ምን ይላል? هذا شعبان قد ودعناه አላቸው። ይህ ሻዕባን ተሰናበት ነው፣ አበቃ ሸኘነዋል። ወቀድ ዓሊምቱም ማ አውዳዕናህ፣ በዚህ ወር ደግሞ ምን እንዳስቀመጥንበት አውቃችኋል አለ። ፈከም من مساوئ وقبائح ومخازن وفضائح አለ። ስንት ነውሮች፣ ስንት አስጸያፊ ነገራቶች፣ ስንት ወራዳ የሆኑ ነገራቶች በዚህ ሻዕባን ወር አሳልፈናል አለ። وهذا رمضان حان نزوله አለ። የረመዳን ደግሞ ይኸው ደረሰ ጊዜው ሊወርድ ነው አለ፣ ሊመጣ ነው። فبماذا نستقبله? በምንድን ነው የምንቀበለው? أترانا نصر على مساوئنا? በዚያ በከፋ ሁኔታችንና ሓላችን ላይ እምቢተኛ ሆነን ልንቀጥል ነው ወይ አለ። ونستمر على مخازينا በውርደታችን ላይ ልንቀጥል ነው? فإن كان كذلك እንደዛ ከሆነም አለ فإنها الأجحف خسارة وأخسر تجارة። የከፋ ነውረኛ ማለት ኪሳራ፣ የከሰረ በዓለም ላይ አንደኛ ኪሳራ ትልቅ በንግድ ላይ የሚያጋጥም ማለት ይሄ ነው። ያን ትልቁ ንግድ ማለት ከአላህ ጋር የምትገባየው ግብይት እኮ ስሙ ነው ግብይት። ግን ምን ማለት ነው ይሄ? ወደ አላህ የምትቃረበው መቃረቢያን ስታበላሽ ማለት ነው። ጀነት መግቢያ አንድ ወር ሙሉ እድል ሲሰጥህ እምቢተኛ ሆነህ ማሳለፍ፣ እምቢተኛ አመፀኛ ሆነህ ማሳለፍ በጣም አሳዛኝ በሆነ ሓልና ሁኔታ ያው ረመዳን ወር ላይ አመፀኝነታቸውን የሚቀጥሉ ሰዎች ሓላቸውን ሁኔታቸውን ለመዘርዘር አይደለም፣ በጥቅሉ በክፉኛ ሁኔታ የሚያሳልፉ ማለት ነው። አልሓፊዝ ኢብኑ ረጀብ ረሒመሁላህ ለጣኢፍ አልመዓሪፍ በሚለው ኪታቡ ላይ ሲመክርና ሲወቅስ ምን ይላል? በግጥም ሲገጥም يا ذا الذي ما كفاه الذنب في رجب አለ። ያ አንተ እንዲህ የሆንከው ሆይ አለ፣ በረጀብ ወር ላይ ወንጀል መስራት ያልበቃ حتى عصى ربه في شهر شعبان በሻዕባን ወር ላይ አመፀኝነቱን እስኪቀጥል لقد أضلك شهر الصوم بعدهما ከረጀብ ከሻዕባን በኋላ እኮ አጠለለህ የረመዳን ወር ጾም። فلا تصيره أيضا شهر عصيان እሱንም የአመፅ ወር አድርገህ አታሳልፈው። واتل القرآن ቁርአንን አንብበው፣ وسبح فيه مجتهدا አላህንም አጥራ አውሳ በዚህ ነገር ላይ እየታገልክ فإنه شهر تسبيح وقرآن ምክንያቱም ይህ ወር አላህን የምታወሳበትና ቁርአን የምትቀራበት ነው። واحمل على جسد ترجو النجاة له አካልህ ይህ ስጋህ ማለት ነው። በዚህ ነገር ላይ ገፋፋው እንዲቆም አድርገው ነጃትን የምትሻለትና የምታስብለት ከሆነ فسوف تضرم أجساد بنيران። ምክንያቱም የውም አልቅያማ አካላቶች አሉ እሳት ላይ የሚገቡና እሳት ማቀጣጠያ የሚሆኑ። አላህ ልክ እንዳለው يا أيها الناس يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة. كم كنت تعرف ممن صام في سلفنا፣ ስንት ሰዎችን ታውቅ ነበር በፊት ይጾሙ የነበሩ፣ من بين أهل وجيران وإخوان፣ ከቤተሰብ መሃል፣ ከጎረቤት መሃል፣ ከወንድሞች መሃል ስንት ከዚህ በፊት ረመዳንን ጾመው የነበሩ ሰዎች ታውቃለህ? አፍናሁም ልመውቱ፣ ጨረሳቸው ሞት። ወስተብቃከ ባዕደሁም፣ አንተን ግን አስቀረህ ከነሱ በኋላ ሐየን ህያው አድርጎ። ፈማ አቅረበ አልቃሲ ሚን አዳኒ፣ ሩቅ ያለህ እንዳይመስልህ። ሩቁና ቅርቡ የሚባሉት ምን ያክል የተቀራረቡ ናቸው። አንዱም ሩቅ የለም። አንተም እንደዚያው ቅርብ ነህ ለሞት። ومعجب بثياب العيد يقطعها فأصبحت في غد أثواب أكفان። ስንት ሰው ነው የሚደነቀውና የሚደሰተው በዒድ አልባሳት? እለብሳለሁ፣ ይደነቃል፣ ያማረ ነው፣ እንዲያደርጋለሁ። ፈአስባሕተ ነገር ግን ልታነጋ ትችላለህ፣ ትሆናለህ። ፊ ገዲን በሁለተኛ ቀን አስዋብ አክፋን ለገዛኸው ልብስ ወይ ደግሞ ምናልባት ሌላ ልብስም ሊመጣ ይችላል፣ የከፈነህ ልብስ ሊሆን ማለት ነው። ሐታ መታ ያዕምሩ ልኢንሳኑ መስከነሁ መሲሩ መስከኒሂ ቀብሩ ሊኢንሳን። እስከ መች ድረስ ነው አንድ ሰው መኖሪያ ቤቱን የሚገነባና የሚያሳምር? መጨረሻ ላይ መኖሪያው የሰው ልጅ ቀብር መሆኑ ላይቀር ማለት ነው አለ። ወቃለ አይደን ረሒመሁላህ፣ አላህ የሚዘንለት በተጨማሪ ምን አለ በዚያው ኪታቡ? መን ለም የርባሕ ፊ ሃዘ ሸህር፣ በዚህ ወር ትርፋማ ያልሆነ ሰው ፈፊ አይ ወቅትን የርባሕ፣ በየትኛው ጊዜ ትርፋማ ይሆናል? መን ለም የተቀረብ ፊህ ሚን መውላህ፣ በዚህ ወር ወደ ጌታው አንድ ሰው መቃረብ ካልቻለ ፈሁወ ዐላ ቡዕዲሂ ላ የርባሕ አለ። ይህ ሰው በራቀው ልክ ትርፋማ አይደለም፣ ይከስራል አለ። ቲጃረተን ለን ተቡር፣ አላህ ዘንድ ያለው ዒባዳ ወደ አላህ ዘንድ መቃረቢያ ቲጃራ ንግድ ነች፣ ለን ተቡር ኪሳራ የሌላት። ወኢዛ ረአው ቲጃረተን አው ለህወን እንፈضوا ኢለይሃ ወተረኩከ ቃኢማ ቁል ማ ዒንደ ላሂ ኸይሩ ሚን ለህዊ ወሚን ቲጃራ ወላሁ ኸይሩ ራዚቂን። علينا أن نستقبل هذا الشهر المبارك بقلب سليم. የረመዳንን ወር መቀበል መቻል አለብን። بقلب سليم ንጹህ በሆነ ልቦና። ቀልቡ ሰሊም ማለት الذي سلم من كل شر፣ ከሁሉ ሸር ነፃ ሰላም የሆነ ማለት ነው። بدءا بالشرك ከሽርክ ጀምሮ مرورا بالشبهات والشهوات ቀጥሎ እያለፍክ ማለት ነው። ሽቡሃት፣ ሸሃዋት ومن كل خصلة مذمومة ከእያንዳንዷ ክፉ የተወቀሰች የሆነች ባህሪ ማለት ነው። في كتاب الله سبحانه وتعالى በአላህ ኪታብ وسنة رسوله صلى الله عليه وسلم እንደገና በነቢዩ عليه الصلاة والسلام ሱና የተወቀሰ ይሆን። والحسد ከምቀኝነት፣ والشح ከመሳሳት ከቡኽል ማለት ነው። والكبر ከኩራት፣ وحب الدنيا ከዱንያ መውደድ። والقلب السليم كذلك هو الذي خلصت عبوديته لله جل وعلا። እንዲህ የሆነ ልብ ንጹህ የሆነ እሱ ነው የጠራ አላህን ስብሓነሁ ወተዓላ ለመገዛት ለማምለክ ባርነቱ ያማረ። فيعرف حقوق الله ويؤديها على أكمل وجه የአላህን ሐቅ ያውቃል፣ ተገቢ በሆነ መልኩ ባማረ ይፈጽማታል፣ ያደርሳታል። القلب السليم هو الذي عليه المدار يوم القيامة የነገር ሁሉ መሽከርከሪያ መዞሪያ ጉዳዩ ያለው የተሳሰረው በሱ ላይ ነው። ቀልብ ሰሊም በተባለው يوم القيامة قال الله تعالى يوم لا ينفع مال ولا بنون إلا من أتى الله بقلب سليم። بقلب سليم ቀልብ ሰሊም ባይሆንስ፣ ያንተ ቀልብ ቀልብን ሰሊም ባይሆንስ ታግለህ ልታረገው ትችላለህ። አመቺ ወር አመቺ ጊዜ ይሄ ወር ነው፣ የረመዳን ወር። ቀን ትጾማለህ፣ ነፍስያ ታስራለች፣ የለም ታስራለች። ቀን ደግሞ ቁርአን በመቅራት ሰላት በመስገድ መሽጉል ነህ፣ በዒባዳ ላይ ጠንክረሃል። ቀን ኢማንህ ይጨምራል፣ ማታም ኢማንህ ይጨምራል። የሸይጣን አለቆች ታስረዋል። ቀልብህን ንጹህ ልታረገው፣ ቀልብን ሰሊም ልታረገው ትችላለህ። ፈሰላሑ هذا العضو ከአካላችን ይህ ቁራጭ የሆነው አካል መስተካከሉ ያኒ ሰላሕ ሓል العبد የአንድ ሰው መስተካከል ማለት ነው። ወቢፈሳዲህ የፍሱድ በመበላሸቱ ደግሞ ይበላሻል። جاء في الصحيحين عن النعمان بن بشير رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب. فإذا كان القلب صالحا يعني سو لب صالح كهنا فتبعا لذلك تصلح الجوارح. ለዚያ ነገር ተከታይ አካል ነውና አካልም ይስተካከላል። فلا ترى العين إلا الحلال ዓይን ሐላልን እንጂ አታይም። ولا تسمع الأذن إلا الحلال ጆሮ ሐላል እንጂ አትሰማም። አላህ ይጠብቀንና ሐራምን በማየት ሐራምን በመስማት ይውላሉ ረመዳን ላይ። ከረመዳን ስርዓት ይመስላል ቀን በመንዙማ ወይንም በሱዳንኛ ዘፈን ማሳለፍ፣ ማታ ደግሞ ስለተበላ ስለጠጣ ጾም አበቃ በሚል እንደተለመደው ቀሪውን ዘፈን ማዳመጥ፣ በዚያ ሁኔታ ያሳልፋሉ። የረመዳን ሱና አው ሙስተሐብ አው ከጾም ሸርጥ ወይንም ዋጅባት ይመስላል ለአንዳንድ ሰው ማለት ነው። ቁርአንን ላለማዳመጥ፣ ቁርአንን ላለመቅራት ትልቅ ምክንያት፣ ሰበብ፣ አጥር፣ ቁልፍ ሆነ። ገበያ እኮ ነው ረመዳን ሲመጣ ውድድር፣ ፉክክር፣ የማስታወቂያ አይነት ብዛት፣ መንዙማ ሰውን መሽጉል ለማድረግ ቁርአንን ከመቅራት ራሱ የቻለ ምንድነው ሕክሙ በሸሪዓ ዑለማው ጨርሰውታል፣ ተናግረዋል። በተለይም በልዩ ሁኔታ ኢማሙ አልአልባኒ ረሕመቱላሂ ተዓላ ዐለይህ هذا غناء الصوفية ለአናሺድ ኢስላሚያ ተብሎ የሚሰየመው አለ። غناء الصوفية ልዩነት የለውም። አንዳንድ ዑለማዎች ሲገልጹ አናሺድ ኢስላሚያ ማለት አሉ كالاغتسال من البول بالبول አሉ። ከውሃ ሽንት እንደመታጠብ ነው፣ በውሃ ሽንት ለውጥ የለውም። ቁርአን አይቀራም፣ በዚሁ ያሳልፋል። አብሶማ ድብ ያለው ሙዚቃ ያለው ምን ያለው ምን ያለው ተው። ኧረ በባሰ ሁኔታ የሴቶችን መንዙማ ተጀምሯል እኮ። የእሷ ይሻላል ድምጿ ለስለስ ይላል እያለ የእሷን ይመርጣል። ማታማ ወደ ነበረው ዘፈኑ ወደ ነበረው ሓሉ ነው የሚመለሰው። ያሻሻለ ካለ ደግሞ ዘፈን አልሰማም ብሎ ማለት ነው። ዘፈን አልሰማም ብሎ ምናልባት አረብኛ ዘፈን ሊሰማ ይችላል። አረብኛ ቋንቋው ራሱ አረብኛ ስለሆነ ብቻ ዘፈን ያልሆነ መስሎት ይሁን አላሁ አዕለም። በተለይ ሱዳን በዚያው አያይዘው እስላማዊ ነው በያው አያይዘው ከእስልምና ጋር እየቀጣጠሉት በዚህ ያሳልፋሉ። አላህ ይሄ ነው አንተን ያዘዘህ በረመዳን ወር እንደዚህ ልታሳልፍ፣ አምጣ እስኪ አንድ መረጃ። አላህ ነው እንደዚህ ያዘዘህ ረመዳንን ወር ልታሳልፍ፣ አንድ መረጃ የለም። አንተ ዲንህን ተግባራዊ የምታደርገው ወደ አላህ የምትቃረበው በምንድን ነው? አይንህን በመጠበቅ። ግን ይሄ ልቦና ሲስተካከል ልቦናን ለማስተካከል ደግሞ ያማረ የሆነ ጾም በመጾምህ ነው ለአላህ Subhanahu Wa Ta'ala። ሙንከራት ሙሐረማት ስትርቅና ስትተው ነው። ወደ አላህ ተመላሽ ተውበት አድራጊ ስትሆን ነው። ያኔ ልብህ ይስተካከላል። ኢዛ صلحت صلح الجسد كله ያኔ العين فلا ترى العين إلا الحلال ولا تسمع الأذن إلا الحلال ولا يقول اللسان إلا ما يرضي الله ምላስም አይናገርም አላህን የሚያስወድድ ነገር እንጂ። وإذا كان القلب فاسدا ልብ ደግሞ ብልሹ ከሆነ فتبعا لذلك تفسد الجوارح ለዚያ ነገር ተከታይ አካል አይደለ አብሮ ይበላሻል። فترى العين አይን ታያለች إلى الحرام ወደ ሐራም ሐራም የተባለውን ነገር ፈልጋ ታያለች። والأذن تسمع الغناء الحرام፣ ጆሮም ትሰማለች ሐራም የሆነውን ዘፈን። كذلك اللسان፣ እንደዚያው ምላስ تجده يفري في أعراض الناس صباحا ومساء፣ በሰዎች አካል ላይ ሲቦጭቅ የሰዎችን ስጋ ሲበላ እያረፈደም እያመሸም ታገኘዋለህ ጾመኛም ሆኖ ምላሱ። ይህ የልብ መስተካከል ምልክት እኮ አይደለም፣ የልብ መበላሸት ምልክት፣ የልብ መበላሸት ምልክት። ዑለማዎች ሲናገሩ ምን ይላሉ? እንደ ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ ኩለማ ካነት ሐያቱል ቀልቢ አተም አለ፣ ያንተ የልብህ መስተካከል የተሟላ በሆነ ቁጥር አለ ህያውነቱ ካነ ገضبه ሊላሂ ወሊረሱሊሂ አቅዋ ወንቲሳሩሁ ሊዲን አክመል፣ ለአላህ ስብሓነሁ ወተዓላ እና ለመላእክተኛው ብሎ ቁጣው የበለጠ ጠንካራ ይሆናል አለ። ለዲን ኑስራ እርዳታው ደግሞ ማገዙ የተሟላ ይሆናል አለ። እንደገና ኢብኑል ቀይም ረሕመቱላሂ ተዓላ ዐለይሂ ምን አለ? ኩሉ ኢናኢን ፋሪግ አለ፣ ሁሉም ዕቃ ባዶ የሆነ አለ። ኢዛ ደኸለ ፊህ ሸይኡን ዳቀ ቢህ፣ አንድ ነገር ሲገባበት ይጠበዋል አለ። ያ ዕቃ ይታወቃል ባዶ ነው አለ። አንድ ነገር ስታስገባበት ከአቅሙ በላይ መያዝ አይችልም አለ፣ ይጠበበታል አለ። ኢላ አልቀልብ አለ፣ የሰው ልጅ ልብ ሲቀር አለ። የትኛው ቀልብ አለ? ኢላ አልቀልብ አለይን፣ ያ ልብ ሲቀር ለስላሳ የሆነው አለ። فكلما أفرغ فيه الإيمان والعلم اتسع وانفسح፣ علم በተጨመረበት ቁጥር አለ፣ ኢማን በተጨመረበት ቁጥር አለ፣ ለምን እየፈሰሰ አይደረግበትም አለ። ሲሰፋና የበለጠ ሲስፋፋ ነው የምታገኘው አለ። وهذا من آيات قدرة الرب سبحانه አለ። ይሄ ደግሞ ከአላህ ስብሓነሁ ወተዓላ ችሎታ ተአምር ከሆነው አንዱ ነው አለ። አላህ ስብሓነሁ ወተዓላ ይወፍቀን። اللهم اجعل قلوبنا خزائن توحيدك وألسنتنا مفاتيح تمجيدك وجوارحنا خدم طاعتك. اللهم وفقنا لصيام رمضان وقيامه وصيامه احتسابا إيمانا واحتسابا، واجعلنا فيه من عتقائك من النار. اللهم رحمتك نرجو فلا تكلنا إلى أنفسنا طرفة عين، وأصلح لنا شأننا كله. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك من كل خير خزائنه بيدك، ونعوذ بك من كل شر خزائنه بيدك. ሌላው በተጨማሪ በረመዳን ወር ላይ ማድረግ ካለብን ነገር እኔም አንተም ሁላችንም የሚመለከተን ነገር ነው። በረመዳን ወር ቅድሚያ ራስህን ማስተካከል ነው። ከዚያ በኋላ አቅራቢያህ ለሆነው የምትደርስ ሰው ነው። ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا፣ أمر بالمعروف نهي عن المنكر ታደርጋለህ፣ ታስተካክላለህ። የሚፈለገው በዚህ ወር የነፍስያ መስተካከል፣ የአቋም መስተካከል፣ ኢኽላስ እንዲጠራለን ወደ አላህ የበለጠ እንድንቃረብ ነው። ኹሹዕ ሊኖረን ይገባል። መተናነስ ሊኖረን ይገባል። መተዋወስ በልዩ ሁኔታ ያተኮርኩበት ነገር ይሄ ነው። ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን። አስታውስ ቤተሰቦችህን፣ አስታውስ ወንድሞችህን፣ አስታውስ ቅርብ ጓደኞችህን እያልክ አስታውስ። ለቻልከው መውዒዛ ምክር ስጥ፣ ለግስ፣ አስተላልፍ። ኪታብ በመስጠት፣ ቁርአን በመስጠት፣ ሙሓደራ በመስጠት፣ ትንሽ ሪሳላ ለምን አትሆንም በመስጠት፣ ትንሽ ደቂቃ በመምከር ሁላችንም በምንችለው። قال النبي صلى الله عليه وسلم بلغوا عني ولو آية። እንደገና በተጨማሪ ለራስ ከመጠንከር አልፎ ወንድምህን ከማስታወስም አልፎ ተያይዘ እጅ ለእጅ በጠለብ العلم ላይ መበርታት፣ በጠለብ العلم ላይ መበርታት። ኢንሻአላህ ደርሶች ይኖራሉ ከዙህር በኋላ ከዐስርም በኋላ ሰዎች በሚችሉት ያክል እነዚያን ደርሶች በተቻለ መጠን መከታተል። በልዩ ሁኔታ ደግሞ ወንድሞቻችሁም እንደሚለፉትም እንደሚደክሙትም አልሐምዱሊላህ ደግሞ አላህ ያድርሰንና ለረመዳን ወር ጾም ነውና ጠዋት ወዲያ ወዲህ ማለት የለም፣ በጊዜ መግባት፣ ሌላውን እጁን ይዘን መግባት፣ ሁላችንም እንገኝ፣ ለሚከሰተው ኸይር ነገር ሁሉ ተካፋይ እንሁን። አንቅር ወደ ኋላ ሞራል ነው። ረመዳን ወር ነው። ሌላ ጊዜ ምናልባት ችላ የምትለውን ነገር ዛሬ ችላ አትበል። በዚህ ወር በልዩ ሁኔታ ደግሞ አቋም አድርገህ ያዘው። ደካማ ወንድምህ አለ፣ አጠንክረህ ይዘው ሂድ። ታክሲ መክፈል የማይችል ወንድምህ ሊኖር ይችላል። በረመዳን ወር ሰደቃ ነው፣ ከፍለህለት ውሰድ። በርታ፣ ጠንክር። ቦታቸውን ያዙ፣ ተቀመጡ፣ ተማሩ። ኸይር ነገር ካለ ጥሩ ነገር ካለ የተሻለ ከሆነ ይነግሯችኋል ወንድሞች። እዛ እንሆናለን ይሏችኋል፣ ትሆናላችሁ። አይ እዚህ ሆነን ካሏችሁ እዚህ። አላህ Subhanahu Wa Ta'ala ምንጊዜም ኸይሩን ይምረጥልን። እኛ ብቻ አላህን Subhanahu Wa Ta'ala አናስከፋ፣ አናስቆጣ፣ እገዛውን እርዳታውን እንዳናጣ እኛ ሰበብ አንሁን። አላህ ምን አለ? ظهر الفساد في البر والبحر بما كسبت أيدي الناس። ከዛ ዛቻ አለ፣ ليذيقهم بعض الذي عملوا لعلهم يرجعون። ግን አንተ ወደ አላህ ተመላሽ ከሆንክና እስትግፋር የምታበዛ ከሆነ وما كان الله معذبهم وهم إيش يستغفرون። እስትግፋር የምታደርግ ከሆነ ያ ሱብሓነላህ፣ አላህ ለወፈቀው ሰው ረመዳን ወር ቀን ይጾማል፣ ማታ ይሰግዳል። ቀን ደግሞ ኢጅቲማዕ አለው። ቀን ደግሞ ኢጅቲማዕ በኸይር አለው። ጠለብ العلم ላይ ማለት ነው ይገናኛል። ዙሁር ላይም ይገናኛል፣ ዐስር ላይም ቁርአንም ይቀራል፣ ዚክር ይዘክራል፣ ኢማኑ ይጨምራል። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده። እድል ነው፣ እድል ነው፣ እድል ነው፣ በጣም እድል ነው። ሌላ ሀገር ላይ ሂድና ተመልከት። ሙስሊሞች ረመዳንን አያውቁት። ራብ ላይ ናቸው፣ ስደት ላይ ናቸው፣ ሞት ላይ ናቸው፣ በሽታ ላይ ናቸው፣ መፈናቀል ላይ ናቸው። ረመዳንን አያውቁትም እኮ ምንድነው ወሩ እንኳን አያውቁትም ካለው ችግር ማለት ነው። ካሁን ካሁን ተደፋው፣ ካሁን ካሁን ሞትኩኝ። ቀላል ነው ዛሬ የሰዎችን አህዋል ለማወቅ ማለት ነው። ምንም አይነት ነገር ባትከታተልም ራሱ ወሬው ራሱ አንተ ዘንድ ይመጣል። ሰዎች ረመዳን ሲመጣ እንደውም የበላ ወር ነው እስኪሉ ድረስ ማለት ነው። በላ የሚደርስባቸው ከእስልምና ጠላቶች። አንተ አላህ አድርሶልህ ወፍቆ እስቲሽዓር ማድረግ መቻል አለብህ፣ ሊሰማህ ይገባል። የት አሉ እነዚያ ሙስሊሞች? ቻይና ላይ ያሉ ሙስሊሞች ረመዳን ሲመጣ እኮ የስቃይ ወር ነው የሚሉት፣ አይፈቀድላቸውም። ፓርላማ ላይ በግልጽ ነው የሚነገረው። ምን እየተባለ ክልክል ነው ይሄን ወር መጾም ይታወጃል። ከዚያ ፖሊስ ይበተናል። ቀን መንገድ ላይ ምግብና መጠጥ የአሳማ ስጋና መጠጥ ኸምር ይዘው እየጠበቋቸው መንገድ ላይ እስኪ ብላ እስኪ ጠጣ ይላሉ። ያልበላ ያልጠጣ የት እንደሚወስዱት ምን እንደሚያደርጉት አይታወቅም። ማታ ላይ ይጠብቃሉ፣ ቤት ይዞራሉ። አንድ የበራ ማብራት ካዩ በተለይ ደግሞ መጨረሻ ሌሊት ሰዓት ስሑር እየበላ ነው በሚል ገብተው ወደ አውጥተው ይገሉታል ወይ ያስሩታል። የለም ረመዳን አያውቁም። ሌላ ሀገራት ላይማ በቃ ረመዳን ሲመጣ ነው እንደውም አውቀው የሚገሏቸው የሚገቡት ጦርነቱ ምኑ ምኑ። ጦርነት የተከፈተባቸው ሀገራቶች የሙስሊም ሀገራት ረመዳን እንዴት ነው እያሳለፉ ያሉት? እንዴት ሊያሳልፉ ነው ያሉት? አንተ እኮ አላህ Subhanahu Wa Ta'ala ጠብቆ አማን ሰላም ሰጥቶ በምን አሳልፈዋለሁ እያልክ ምናልባት አሁን የምታስበው አንተ ቁሳቁሳዊ የሆነ ነገር ነው የሚበላ ሊሆን ይችላል። ዱቄት ተወደደ እያልክ ነው፣ ዘይት ጨመረ እያልክ ነው። በዚህ ወርማ ከባለፈው ዓመት የበለጠ ሳምቡሳ እበላለሁ እያልክ ነው። ሾርባ ባለፈው ዓመት ሆዴን ነፍቶኛል፣ ዘንድሮማ በትንሽ ትንሽ ብልጥ መሆን አለብኝ እያልክ ሊሆን ይችላል።
እነዚህ ነገሮች ናቸው የምታስበው። እነዛ ሙስሊም ወንድሞቻችን ምን ሐል ላይ ነው? ማያውቁት ሀገር ይሄዳሉ፣ ይሰደዳሉ፣ ይራባሉ፣ አውሬ ይበላቸዋል፣ ሰው ይገላቸዋል፣ ይደፈራሉ፣ ገንዘብ ንብረት የላቸው፣ ምን የላቸው። ረመዳን አያውቁትም፣ ስሜቱ የላቸው፣ ሙቶባቸው ስቃይ ነው። አንተ ግን አላህ ወፍቆሃል። አንተ አላህ ወፍቆሃል። ይህን استشعار አድርግ። የአላህን ኒዕማ አላህ መርጦሃል። ለአላህ ስብሓነሁ ወተዓላ ቀና ደፋ ማለት መቻል አለብህ። ለአላህ መዋረድ መቻል አለብህ። ለአላህ መተናነስ መቻል አለብህ። አላህን ማመስገን መቻል አለብህ። ለአላህ ብለህ መበርታት መጠንከር መቻል አለብህ። አላህን መለመን ያለብህ አላህ ይህን ኒዕማ እንዳይለውጥብህና እንዳይቀይርብህ ነው። በጣም ያሰጋል እኮ ከአንድ ጸጋ ወደ አንድ ጸጋ ወደ አንድ ጸጋ አላህ ሲያሸጋግርህ። ምክንያቱም አላህ እየጨመረልህ እየሰጠህ ነው። አንድ አላህ እንደው በኒዕማው በጸጋው ካለህበት ክፉ አቋም እንዳትለወጥ እንድትታለል ነው እያደረገህ ያለው፣ استدراج ነው። سنستدرجهم من حيث لا يعلمون። ወይንስ አላህ ኸይሩን አከታትሎ በራህመቱ በውዴታው እየሰጠህ ነው፣ ከዛ በኋላ ሊያቋርጥብህ ነው። ግን ይሄ ነው አስፈሪ። ሰው ጭንቅ ላይ ችግር ላይ ካለ ምን ይጠብቃል? ምን ይጠብቃል? ፈረጅ ነው አይደል የሚጠብቀው? ግን ደስታ ሰላም ላይ ከሆነ ምን ይፈራል? ምን ይፈራል? ሙሲባ በላ እንዳይመጣ። ያው ስጋት ላይ አላህ ኒዕማውን አከታትሎ ደራርቦ እየሰጠን ነው፣ እያሳየን። አላህ ይህን ኒዕማ እንዳያነሳብን ዱዓ ማድረግ መቻል አለብን። ሓላችንን ማስተካከል መቻል አለብን። إن الله لا يغير ما بقوم حتى يغيروا ما بأنفسهم إن الله لم يكن مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم። قرية ከተማ ነዋሪዎች አሉ። አላህ سبحانه وتعالى قرية آمنة مطمئنة يأتيها رزقها رغدا من كل مكان فكفرت بأنعم الله فأذاقها الله لباس الجوع والخوف። ምቾት፣ ስፋት፣ የኑሮ ድሎት፣ ሪዝቁን በየአቅጣጫው አላህ ያዘንብላቸው ነበር። ግን ካዱ የአላህን ጸጋ። ከአላህ ጸጋዎች ደግሞ ትልቁ ጸጋ ይህ ረመዳን ወር ነው። እንጠቀምበት። ራሳችንን ለመለወጥ ደግሞ ምክንያት ሰበብ እናድርገው። እስልምናን استشعار የምናደርግበት ነው። የእስልምናን ስሜት የምንቀምስበት ነው ረመዳን ወር ማለት። ሸይጣን የሚታሰርበት፣ ኢማን የሚጨምርበት፣ ቀን የምትጾምበት፣ ሌይል የምትሰግድበት፣ ቁርአን የምትቀራበት፣ አላህን የምታወሳበት፣ ዒልም የምትጨምርበት استشعار ስሜቱ ሊኖርህ ይገባል ረመዳን ወር። ይሄ ደግሞ ለአላህ በመተናነስ ኹሹዕ በማለት አብሶ በተለይ ደግሞ ራስህን በመለወጥ ለዒባዳ ማዘጋጀት፣ ወደ መስጂድ በማብዛት፣ ቁርአንን በመቅራት፣ ሐታ አልባሳትህን በማስተካከል፣ ሁኔታህን በመለወጥ በማሳመር ሙስሊም ምስል 100% ሙስሊም ምስል ዲንህ እልቅና የሚሰማህ የሆነ በሱ ደስ ይላል። ረመዳን ወር ስታይ ሙስሊሞችን ስታያቸው ደስ ይላል። ኮፍያ ቢያንስ እንኳን ኮፍያ ታያለህ። ቢያንስ ቢያንስ እንኳን ምንም ነገር የሌለውም ቀኑን ሙሉ መስገጃ ትከሻው ላይ አድርጎ ሲሄድ ታገኘዋለህ። በቂ ነው ማለት አይደለም፣ በቂ አይደለም፣ ግን ቢያንስ እንኳን ትንሽ ለውጥ አለች። እኛ ደግሞ የበለጠ ለውጥ ልናሳይ ይገባል። አስተካከል አቋምህን፣ ይህም ብቻ ሳይሆን ገጽታ ተጽዕኖ አለው በውስጥ ባለው አቋም። ይሄ የታወቀ ተጽዕኖ አለው። ከሰለፎች ምን ይል ነበር አንዱ? ወንጀል ልሰራ ባሰብኩ ቁጥር አለ ነፍስያዬ ስትገፋፋኝ አንድ ነገር ከወንጀል ይከለክለኝ ነበር አለ። ሁልጊዜ ጺሙ ትልቅ ነበርና ጺሜ ነበር የሚከለክለኝ። ወንጀሉን ልሰራው ሲል በዚህ ጺምህ ልሰራ ነው ትለኛለህ። ከዛ የውና አይመችም እላለሁ። ገጽታህን ማስተካከል ያግዝሃል። ሰው ዒማማውን፣ ቀሚሱን፣ መስገጃውን፣ ቁርአንን እየቀራ ምን ሲል ሀል በዛ ሁኔታ እሱ አሁን ከነዚያ ጨፋሪዎች በረመዳን ወር ላይ አመፀኛ ከሆኑት ሊቀላቀል አይመቸውም እኮ። ራስህን የምትከለክልበት ነገር አንዱ ይሄ ነው። የራስህ አቋም ወሳኝ ነው። አሳምሩ ገጻችሁን ለአላህ Subhanahu Wa Ta'ala።
የአላህን ጸጋ በራሳችሁ ላይ አሳዩ፣ አንጸባርቁ። ወአማ ቢኒዕመቲ ረቢከ ፈሐዲስ እንደተባለው ሁሉ ኢነላሃ ዩሒቡ አን የራ አሰረ ኒዕመቲሂ ዐላ ዐብዲህ ተብሏል። አላህ ይወዳል የጸጋውን ፋና በባሪያው ላይ ሊመለከት ማለት ነው። አስተካክል ልብስህን በተሻለ ባማረ ንጹህ በሆነ በተስተካከል ምርጥ ምርጡን እየለበስክ ወደ አላህ ቤት እየመጣ ዒባዳ እያደረግ ወደ አላህ መቃረቢያ ነው እያልክ። አብዱላህ ብን አባስ ወደ አላህ ቤት ሲመጣ ያለውን ምርጥ ልብስ ነበር የሚለብሰው። አሻሽል፣ ከኮፍያ አትብቃቃ፣ ጠምጣም ጨምር፣ በሱም አትብቃቃ፣ ጠምጥም፣ በሱም ከቻልክ አትብቃቃ። እስላማዊ የተባለውን አልባሳት ሁሉ ተጠቀም። መቀማመጥህን መቆምህን ሁሉ አሳምር። ሱና የተባለውን ነገር ሁሉ ተከታተልና ስራ። ሐይ አድርግ። ضرر ጉዳት የሚመጣበትን ነገር ሁሉ ደግሞ ተከላከል። ላ ضረር ወላ ضረር። አላህ ባገራልህ ደግሞ ዒባዳህን ታከናውናለህ። ከኢሻ በኋላ ተራዊሕ አለ። ለይልም ለሚፈልጉ ደግሞ ለይል ደግሞ የሚያሰግዱ አለ። አንተ ትመርጣለህ። ጠንከር ብለህ ለይልህን ብትሰግድ የተሻለ የታወቀ። ተራዊሕም ደግሞ ሰግደህ ራስህን ጠብቀህ አላህን እየተገዛህ የምትሻሻል ከሆነም ደግሞ ተራዊሕን ስገድ። ራስህን አስተካከል፣ ጠንክር ለማለት ያክል ነው። ኢንሻአላህ የረመዳን ፈዳኢል ስለ ረመዳን ጉዳይ በተመለከተም አያበቃም፣ ሰፊ ነው። ግን ኢንሻአላህ እሁድም ሙሐደራ ላይ በርታ ጠንከር ብለንም ተገኝተን የቀረውንም ኢንሻአላህ እዚያ ቦታ ላይ እንተዋወሳለን። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه وسلم تسليما.